በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መርሃ ግብር ተሳታፊዎች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። አሁንም ምስጢሩና ጥበቡን ይግለጽልን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 25 የመጨረሻውን ክፍል ነበር ያየነው። ዛሬ ምዕራፍ 26 ከቁጥር 1 ጀምሮ ነው የምንቀጥለው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለበዓለ ሆሳዕና ወደ ኢየሩሳሌም ከመጣ ጀምሮ አልተመለሰም፣ ወደ ናዝሬት ወደ ገሊላ። ከዚያ ጀምሮ ያስተማራቸው አይሁድ የጠየቁት ጥያቄዎች፣ ፈሪሳውያን የገሰጸበት ከምዕራፍ 21 ጀምሮ 22፣ 23 ተግሳጻቸውን፣ ከዚያ በኋላ 24፣ 25 ሙሉውን የነገረ ምጽአት የፍጻሜ ዓለም የሰው ልጅ ፍጻሜና የዓለም ፍጻሜ ነገር በተለይ የእሱን የምጽአቱን ነገር የጽድቅና የኩነኔን የኃጥአንና የጻድቃንን ነገር ያስተማረበት ክፍል ዝርዝር ክፍል ነው እስካሁን ስናየው የነበረው። እንግዲህ ዛሬ ወደ መጨረሻው እየደረሰ ስለሆነ ወደ ምክረ አይሁድ እና ወደ ሕማማት ነው የሚሄደው። ይሄ ምዕራፍ 26 የጌታችን የመድኃኒታችን የኢየሱስ ክርስቶስን የሕማሙን ነገር በዝርዝር ምዕራፍ 26 እና 27 በዝርዝር የሚናገረው ክፍል ነው። አሁን 26ን እንጀምራለን። እግዚአብሔር አምላካችን ምስጢሩን ጥበቡን ያደለን። ምዕራፍ 26 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወእምድኅረ ፈጸመ ዘንተ ነገረ እግዚእ ኢየሱስ ይቤሎሙ ተአምሩ ከመ እምድኅረ ክልኤ መዋዕል ይከውን ፋሲካ። ይህን ነገር ከፈጸመ በኋላ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው፣ ከሁለት ቀን በኋላ ፋሲካ እንዲደረግ ታውቃላችሁ አላቸው ይላል። ወእምድኅረ ይህን ከፈጸመ በኋላ የሚለው ከላይ ምዕራፍ 25ን በዝርዝር የዕለተ ምጽአትን ጉዳይ የፍርዱን ጉዳይ በቀኝ በግራ መቆምን ጽድቅና ኩነኔን እየዘረዘረ እየዘረዘረ ካስተማራቸው በኋላ ሩቁን ነው ያስተማራቸው፣ የዕለተ ምጽአቱን ነው ሲያስተምራቸው ነበር። አሁን ወደ ቅርቡ መጣና ከሁለት ቀን በኋላ ፋሲካ እንዲደረግ ታውቃላችሁ አላቸው። ይሄ ያልጠበቁት ነው። ይሄ ያልጠበቁት ነው። የሰው ልጅ ሊሰቀል ተላልፎ ይሰጣል አላቸው። እነሱ ፋሲካ የሚሉት የለመዱት የአይሁድ ፋሲካ በዓመት አንድ ጊዜ የሚደረገው ነው። በትክክልም ያደርሶ ነበረ። ነገር ግን ጌታችን እየነገራቸው ያለው ፋሲካ የዓለሙ ፋሲካ ነው። ሌላ ፋሲካ ነው። ይሄኛው ፋሲካ ሌላ ፋሲካ ነው። ከሁለት ቀን በኋላ ፋሲካ እንዲደረግ ታውቃላችሁ አለና አያይዞ የሰው ልጅ ሊሰቀል ተላልፎ ይሰጣል አላቸው። አዲስ ነገር ነው የሆነባቸው ለሐዋርያት። ሲሰሙ የነበሩት የዕለተ ምጽአት ጉዳይ፣ ጽድቅ፣ ኩነኔ፣ በቀኝ በግራ መቆም እንዲህ ያለ ነገር ነበረ። የዓለምን ማለፍ ነገር ነበር ሲነግራቸው የመጣውና አሁን ግን ድንገት ሊሆን ስለሆነ ግድ ስለሆነ የሚያዘው ዛሬ ማታ ስለሆነ መንገር ስላለበት ሳያውቁት ድንገት መጥቶባቸውም እንዳይደናገጡ ፋሲካ እንዲሆን ታውቁ የለም አላቸው። አዎ የሰው ልጅ ሊሰቀል ተላልፎ ይሰጣል አላቸው። እንግዲህ ፋሲካ በኦሪት የታዘዘ ነው። እስራኤል ከግብጽ የወጡበት ፋሲካ ማለት ፓሳህ የሚል ከዕብራይስጥ ቃል የመጣ ሆኖ መሻገር፣ ማዕዶት፣ እኛ ማዕዶት የምንለው ሀገራችን ሊቅ ቅዱስ ያሬድ ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት መሻገር መሻገሪያ ማለት ነው ይላል። ፋሲካ ማለት ቀጥታ መሻገር ማለት ነው እና እስራኤል እግዚአብሔር ረድቷቸው ባሕረ ኤርትራን ከፍሎላቸው የተሻገሩበትን በየዓመቱ በዓለ ፋሲካን ያከብራሉ። ከፈርዖን እጅ፣ ከግብጽ መከራ፣ ከቀይ ባህር ስጥመት የዳኑበት ነው ፋሲካ ማለት እና በየዓመቱ የቂጣ እርሾ የሌለው ቂጣ ጋግረው ያን እየበሉ ይህንን እግዚአብሔር ቸርነት ያስቡበት ነበረ። ጌታችን አሁን የብሉዩን ፋሲካ ጠቅሶ የሐዲሱን ፋሲካ ነገራቸው። የብሉዩ ፋሲካ ይሄ የተለመደው ነው። የሐዲሱ ፋሲካ ግን ይሄኛው ግን ያልተለመደ ፋሲካ ነው። እኔ እሰቀላለሁ ነው ያላቸው። ይሄኛው ፋሲካ ከግብጽ ሳይሆን ከሲኦል፣ እስራኤል ሳይሆኑ ነፍሳት የሚወጡበት፣ ከፈርዖን እጅ ሳይሆን ከዲያብሎስ እጅ ነጻ የሚወጡበት፣ ከቀይ ባህር ሳይሆን ባሕረ ገሃነምን የሚሻገሩበት ሌላ የዓለሙ ሁሉ ፋሲካ ነው። ያኛው የእስራኤል ፋሲካ ነው፣ የእስራኤል ብቻ ነው። በረሃብ ምክንያት ተሰደው የነበሩ የያዕቆብ ልጆች ናቸው። ከግብጽ የሚወጡ ምንም ቢበዙ የያዕቆብ ልጆች ናቸው። ይሄኛው ፋሲካ ግን ዓለም በሙሉ ፈቃደኛ የሆነ ክርስቶስ ሰው ሆኖ ዓለምን ማዳኑን የተቀበለ ሁሉ እውነተኛውን ክርስትና ይዞ አምኖ የተጠመቀ ሁሉ የሚሻገርበት እውነተኛውና አዲሱ ፋሲካ ነው ይሄኛው። እና የመጀመሪያ የብሉይንም የሐዲሱንም አንድ የነገራቸው እነሱ ታውቁ የለም ያላቸው የብሉይን ፋሲካ ነው። አዎ ያውቁታል። ጠቦት ታርዶ ቂጣ ተጋግሮ የሚከበረው አዎ እናውቀዋለን ሲሉ ያኔ እኔ እሰቀላለሁ አላቸው። አዲሱ ፋሲካ፣ የዓለም ፋሲካ። ዮሐንስ ወንጌላዊ ዮሐንስ መጥምቅ ጌታ በሚያጠምቅበት ጊዜ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስተሰርይ የሚያስወግድ እውነተኛው የእግዚአብሔር በግ እነሆ ብሎ ተናግሮ ነበረ። አሁን በጉ የሚታረድበት ጊዜው የኦሪቱ በግ ከሚታረድበት ቀን ጋር እንዲገጥም ነው ያደረገው በኪነ ጥበቡ። እውነተኛው መስዋዕት ክርስቶስ የታረደው የኦሪቱ በግ በሚታረድበት ጊዜ ነው። ምክንያቱም ይሄኛው የዓለምን ኃጢአት የማያስተሰርይ የእስራኤል ብቻ ፋሲካ፣ ከግብጽ መውጣትን ቀይ ባህርን መሻገርን ብቻ የሚያመለክተው ፋሲካ በማን እንዲቀየር በዘላለማዊ የሁሉም የሰው ልጅ በሙሉ የሚሻገርበት፣ ባሕረ ገሃነምን የሚቀዝፍበት፣ ከዲያብሎስ ግዛት ከሲኦል ቁራኝነት የሚድንበት፣ ከአጋንንት ቁራኝነት የሚድንበትን ፋሲካ ይነግራቸው ስለሆነ ደርቦ ነገራቸው። ሊሰቀል ተላልፎ ይሰጣል። ከዚህም በኋላ የካህናት አላቸው። ይችን ፍንጭ ነው የሰጣቸው። ይችን ፍንጭ ከሰጣቸው በዛው ሰዓት የካህናት አለቆችና ጻፎች፣ የሕዝቡ ሽማግሌዎች ስሙ ቀያፋ የሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ጌታችን ኢየሱስንም በተንኮል ይዘው ይገድሉት ዘንድ ተማከሩ። ነገር ግን በሕዝቡ መካከል ሁከት እንዳይነሳ በበዓል አይሁን አሉ። ሳያስቡት የይሁዳ ምክር ሌሎችም ጉዳዮች ናቸው እንጂ በበዓል ያደረገው እነሱ አስበው የነበረው ፊታቸው ላይ እንግዲህ ይሄ ምክር የተጀመረው ከሰኞ ጀምሮ ነው። ጌታችን ሆሳዕናን እሁድ አድርጎ እዚያው ስለሰነበተ ከሰኞ ጀምሮ ምክር ጀምረዋል። ሰኞ፣ ማክሰኞ፣ ረቡዕ እስከ ሮብ ነው። ሮብ ላይ ነው ውሳኔ ያካሄዱትና ወደፊት ሐሙስና ዓርብ በዓል አላቸው። በዓለ ፋሲካ ነው። ያን ጊዜ ደግሞ የትኛውም ሀገር የሚኖር እስራኤላዊ ይሰበሰባል። በዚህ መካከል ብናደርገው ተከታዩ በዝቷልና ሁከት ይነሳል፣ በበዓል አይሁን የሚል ምክር ነበራቸው። ነገር ግን ሊሰውሩት ነበረ፣ በበዓል ሆነ፣ እንዳይሰወር ሆነ። እነሱ ሊሰውሩት ነው የፈለጉት። የሆሳዕና ዕለት ክልከላ አብዝተው ነበረ። ነገር ግን በማይሰወር ሁኔታ እጅግ ብዙ ሰው እያመሰገነው እያመሰገነው ኢየሩሳሌም ገባ። በአህያና በውርንጫዋ ተጭኖ ከልክል የሚያመሰግኑን እያሉት አሁንም በስቅለት ሰው ሳያይ በስውር ማንም ሳይሰማ ሰቅለው ገለው የት እንደደረሰ አልታወቀም። እናረጋለን መስሏቸው እንደ ሩቅ ብእሲ ስላዩት እንደዛ ነበር ሀሳባቸው። አሁንም አልተሳካላቸውም። በሀሳብ ደረጃ ግን የወሰኑት በቀያፋ ቤት ቁጭ ብለው እንግደለው ተስማምተናል፣ ግን በዓሉ ወይ ይለፍ ወይ ይቅደም፣ በበዓል መሆን የለበትም፣ ሰው ሳይሰማ ሰው አመፅ ያነሳብናል፣ ብዙ ሰው ተከትሎታል የሚል ሀሳብ አስተላለፉ። እነሱ በበዓል አይሁን፣ ያለዛ ህዝቡ አመፅ ያመጣብናል። አሁን ህዝቡ ከነሱ ይልቅ እሱን እየሰማው እንዳለ ገብቷቸዋል። ጸሐፍት ፈሪሳውያን የሆሳዕና ዕለትም አይተው አይ በቃ ዓለም ሁሉ ተከትሎታል እኮ እኛ ምንም ጥቅም የለንም ብለዋል። አሁንም በህዝቡ መካከል ህዝቡ እያየ እየሰማ ክርስቶስን መስቀል እንደማይችሉ ገብቷቸዋል። ሰው ሁሉ ትምህርቱን ተአምራቱን አይቶ እንዳመነው እንደተቀበለው ስለገባቸው በበዓል አይሁን አሉ። ከዚያ በኋላ ጌታችን ኢየሱስ ክርስቶስ በቢታንያ በለምጻሙ በስምዖን ቤት ሳለ ዋጋው እጅግ ውድ የሆነ ከቁጥር 6 ጀምሮ ዋጋው እጅግ ውድ የሆነ ሽቱ ይዛ መጥታ አንዲት ሴት እንደቀባችው በራሱ ላይ እንደአፈሰሰችበት ይናገራል። ጌታችን ሽቱ የቀቡት አንዲት ሴት ብቻ አይደለችም። በጥንተ ስብከት ማለት ከጸሎተ ሐሙስ በፊት ሽቱ የቀባችው ሴት አለች። የጸሎተ ሐሙስ የቀባችው አለች። በአልዓዛር ቤት ደግሞ ድግስ ተሰርቶ ሳለ የአልዓዛር እህት ሽቱ ቀብተዋለች። እና እችኛዋ አሁን የጥንተ ስብከት ነው እንግዲህ ወንጌልና ድጓ ተራ የለውም። ተራ እያንዳንዷ ነገር የወንጌል የተመዘገበችው በቅደም ተከተል ሳይሆን በድርጊት መመሳሰል ነው። አብዛኞቹ ተመሳሳይ ድርጊቶች በአንድ በአንድ ተደርገው የተቀመጡትና ወንጌላውያን ሲጽፉ ይቺ ሴት እጅግ በጣም በኃጢአት የኖረች፣ ሕይወቷን በሙሉ በዝሙት ያሳለፈች፣ ልክ ውበት ያጠመዳት ሴት መልከ መልካም ናት። ያንን መልካ መልካምነቷን እግዚአብሔርን ለማመስገን እና ለበጎ ነገር ሳይሆን ለዝሙት ታውል የነበረች ሴት ናት።
እግዚአብሔር ማስተማሪያው አንድ ቀን ነውና ከዕለታት አንድ ቀን ከመስተዋት ፊት ቁማ መልኳን ስትመለከት እጅግ ውብ ሆና አየችው። ይህ ሁሉ ውበት ምን ያደርጋል ሞት እያለ አለች። ምን ላድርግ፣ ነገ መፍረስ መበስበስ አይቀር እርጅናም ይመጣል፣ ምን ላድርግ ብላ አሰበችና ኃጢአቷም ታያት ወደ ኋላ ምን ይሻለኛል ብላ ሰምታለች። ክርስቶስ እዚያ ዘመን እያስተማረ እንደሆነ ኢየሱስ የሚባል ናዝራዊ ኃጢአት የሚያስተሰርይ ተነስቷል አሉ። እስኪ ወደ እሱ ልሂድ ብላ በዝሙት በሰበሰበችው 300 ወቄት ወርቅ ሽቱ ገዝታ ያንን ይዛ ሄደች። ያንን ይዛ ሄደችና ጌታችን በስምዖን ቤት ተቀምጦ ሳለ በራሱ ላይ ደፋችበት። እንግዲህ ይሄ ያው ወደ ግብጽ ሲወርድ ፈያታዊ ዘየማን እና ፈያታዊ ዘጸጋም እነዚህ ሽፍቶቹ ጥጦስና ዳክርስ የሚባሉ ሽፍቶች አግኝተዋቸው ተደናግጠው ሳለ በቀኝ የሚሰቀለው ጥጦስ የሚባለው ወንበዴ ቸር ስለነበር አይዟችሁ ብሎ አረጋግቶ ልብሳቸውንም መልሶላቸው ጌታንም ሽኮኮ ብሎ ይዞ ሲሄድ ሰውነቱ የሕፃኑ የክርስቶስ ሰውነት ወዙ በሽፍታው ላይ በሰውነቱ ላይ የወረደበትን ቢያጥበው ሽቱ ሆኖለት ያ ነው ሲወርድ እየተሸጠ እየተሸጠ ከአንዱ ወደ አንዱ እየተሸጠ ይቺ ሴት ያንን ነው አግኝታ የገዛችው 300 ወቄት ወርቅ እና እሱ መልሶ መዓዛ መለኮቱን ነው መልሳ እርሱን የቀባችው። ምዑዝ ነገር ሁሉ ከእርሱ ነውና የሚገኝ ያንን ነው መልሳ የቀባችው። እሷ ስርየተ ኃጢአት ፈልጋ የመጣች ሴት ናት። ደቀ መዛሙርት እና ይህንን ገዝታ ወስዳ ልቀባውና በቃ ገንዘብ ምንም አላተረፈችም። 300 ወቄት አንድ ወቄት በጣም ትልቅ ነው። 300 ወቄት ወርቅ ነው ወስዳ በራሱ ላይ የደፋችው። ከዛ በኋላ እሷም ወርዳ ከእግሩ በታች ተደፋች፣ አለቀሰች። ከዚህ በኋላ ወደ ኃጢአት አትመለስ። እንዲያውም በትውፊት አባቶቻችን ዲያብሎስ ከመንገድ ጠብቆ አንቺ የት ትሄጃለሽ አላት። ዝም አለችው። እንዲያውም እኔ እነግርሻለሁ አንቺ ባትነግሪኝ፣ ፍቅሩ ያላለቀለት ወንድ መጥቶብሽ እሱን ለሱ የምትቀቢው ሽቱ ልትገዥ ነው አይደለ አላት። አዎ አለችው። አይ አይደለም አይደለም፣ አንድ እንግዳ መጥቶብሽ እንግዳ ወንድ መጥቶብሽ ለሱ የምትቀቢው ሽቱ ልትገዥ ነው? አዎ ትለዋለች። ብዙ እንደዚህ እንደዚህ ያሉ ነገሮችን የግምት ነገሮችን ተናገር። አዎ አዎ አለችው። ምን ነው ሁሉን አዎ አዎ ትያለሽ አላት። ያልከው ሁሉ ትክክል ነው። እንግዳ ወንድ ያልከኝ አዎ፣ ከዚህ ዓለም እንግዳ የሆነ ክርስቶስ መጥቷልና ኃጢአት የሚያስተሰርይ ለእሱ ለቀባው ነው። ፍቅሩ ያላለቀለት ወንድ ነው ያልከኝ ትክክል ነው። የዓለም ፍቅር አገብሮት ለዓለም ለመሞት የመጣ የፍቅር አምላክ ክርስቶስ እሱን ልቀባ እሄዳለሁ ብላ መለሰችለት። ምስጢር ጥበብ ተገልጾላት ይላሉ አባቶቻችን። እና እንዲያ ብላ መታ ስትቀባው ደቀ መዛሙርቱ ይህን ባዩ ጊዜ ተቆጥተው እንዲህ አሉ፣ ይቺ ሴት ለምን ይህን ያህል ሽቱ አጠፋች? ለምን አባከነች? ይህ በብዙ ዋጋ ተሽጦ ለድሆች ምጽዋት ይሰጥ ዘንድ ይቻል ነበርና አሉ ደቀ መዛሙርቱ ይላል። አሁን ሁሉም ሐዋርያት እንዲህ ብለው አይደለም። ይህን የተናገረ ይሁዳ ነው። ነገር ግን መጽሐፍ ስም ካልጠራ ማብዛት ልማዱ ነው አሉ ደቀ መዛሙርቱ። ይሄን አሉ የሚለው ከደቀ መዛሙርቱ አንዱ ሲናገር ነው እንጂ ይሄን የተናገረ ይሁዳ እንደሆነ ያው በዮሐንስ ወንጌል ላይ ተመዝግቦ እናገኘዋለን። ዮሐንስ ወንጌል ላይ ተመዝግቦ እናገኘዋለን። በዚያውም ወዲያው ጌታችን ገስጾታል፣ መክሮታል። ዮሐንስ ወንጌል ላይም ስለሚያውቅበት ተገቢ ማብራሪያ ሰጥቶበታል። ወንጌሉ ላይ ስንደርስ በሚገባ እናየዋለን። ደቀ መዛሙርቱ ለምን ባከነ፣ ለድሃ የሚመጸወተው ምናምን፣ ይሄን ያለው ይሁዳ ነው። ይሁዳ ከሐዋርያት መካከል የሐዋርያት እንደ ገንዘብ ያዥ ነው የሚያገለግል፣ ለመስዋዕት ለምጽዋትም ለምን የሚሆነውን ገንዘብ እሱ ነበር የሚይዘውና ከዛች የሆነች ከ10 አንድ ይሰጠው ስለነበር 300 ወቄት ወርቅ ቢያንስ 30 ወቄት ወርቅ ይደርሰኛል ብሎ ስላሰበ ተሽጦ ነበር የሚመጸወተው አለ። አስራቱን አንስቶ ሊሰጥ ነበረ ተበሳጭቶ ማለት ነው። ይሄ ፍቅረ ንዋዩ ከጌታ ጋር እየዋለ እያደረ ፍቅረ ንዋዩ እንዳለቀቀው የሚያሳይ ነው። ጌታችን ከዛ በኋላ እንዲህ አላቸው። ጌታችን ኢየሱስም አወቀባቸውና ይላል። አወቀባቸውና የሚለው አሁንም የይሁዳን ጠባይ ነው። አወቀባቸው የሚለው ሌላ ነገር እኮ አይደለም። ይሁዳ ገንዘብ ፍለጋ ውስጥ እንደገባ ነው እንጂ አሁን ከጥሬ ቃሉ ስንነሳ ለድሆች ቢሰጥ ይሻል ነበር ማለት ምንም እንኳን ከአክብሮተ ሰብእ አክብሮተ እግዚአብሔር ቢበልጥም ያም በጎ ነገር ነው። በእርግጥ አክብሮተ እግዚአብሔር ይበልጣል። እሷ ለፈጣሪዋ ነው ያቀረበችው።
ለድሃ መስጠት መልካም ነገር ነው። ነገር ግን ጌታችን ኢየሱስም አወቀባቸውና እንዲህ አላቸው ያለው ማቴዎስ አሁንም የይሁዳን ልቡናና ሐሳቡን ምኞቱን ጌታችን እንዳወቀበት ለመግለጽ ነው። ጉዳዩ የይሁዳ ስለሆነ ይህችን ሴት ለምን ታደክሟታላችሁ? ለእኔ መልካም ስራ ሰርታለችና። ድሆችንስ ዘወትር ታገኟቸዋላችሁ፣ በወደዳችሁም ጊዜ በጎ ታደርጉላቸዋላችሁ፣ እኔን ግን ዘወትር የምታገኙኝ አይደለም አላቸው። ምክንያት ተደርገው የቀረቡት ድሆች ስለነበሩ ወለነዳያንሰ ዘልፈ ትረክብዎ፣ ከእናንተ ጋር አይደሉ ድሆቹማ፣ ነገ ታገኟቸዋል። በጎነቱ ይኑር እንጂ ነገ ነገ ታደርጉላቸዋላችሁ፣ እኔን ግን ዘወትር አታገኙ። አሁንም እግረ መንገዱ ሞቱን እየነገራቸው ነው። እኔን ከነገ በኋላ አታገኙ፣ ልሰቀል ነው። እንዲህ እንደስከ ዛሬው አብሬ እየበላው እየጠጣው ከእናንተ ጋር አልቆይም፣ አታገኙኝም። እሷም በጎ አድርጋለችና አታዳክሟት። ሰው የሚችለውን ነው የሚያደርገው። በትሩፋት ሰውን ማዳከም አይገባም ይላሉ አባቶቻችን። የሚችለውን ሲያደርግ አይ ከዚህ በላይ ማድረግ ነበረብህ፣ ይሄን መጨመር ነበረብህ አይባልም። ይሄን ትተህ ይሄን አድርግም አይባልም። የሚችለውን መጥፎ ካልሆነ በስተቀር በጎ እስከሆነ ድረስ የሚችለውን እንዲያደርግ ነው። አባ ኢዮብ እና አባ ጴሜን የሚባሉ ሁለት ታላላቅ ባህታውያን በአንድ ሲኖሩ አንድ ገባረ ርፍ የሚባል ደግ በዓለም የሚኖር አግብቶ ሕፃናት ወልዶ እያረሰ የሚኖር ግን ደጋግ ገዳማት የሚረዳ ደግ ሰው ነበርና ከአባ ጴሜን ዘንድ መጥቶ አባ ጴሜንን ጠይቆ ተባርኮ ትሩፋቱን ተነጋግረው ሲለያዩ ጥሩ ነው በያዝከው በርታ ጠንክር ብሎ ሸኘው። ኋላ አባ ኢዮብ መጣ። ገባረ ሪፍ እኮ እኔ ጋር መጥቶ አለው። ምን አለህ? ይኸው ሕፃናት ወልጄ አስራት በኩራት አውጥቼ ምጽዋቱን ለነዳያን እየመጸወትኩ መስዋዕት እኖራለሁ ብሎኝ በዛው ጸንተህ ኑር አልኩት አለ። ወይ በጎ አላደረክም፣ ዓለሙን ትተህ እንደኛ መንን አትለውም ነበር አለ አባ ኢዮብ። ሁለቱም የበቁ ናቸው፣ ግን እንዲያው እግዚአብሔር ሊያስተምራቸው ስለፈለገ መንን አትለውም ነበር አለው። ውይ አጥፍቻለሁ። እንግዲህ ትሑታን ናቸው አባቶቻችን። አይ ተው ጥሩ ነው አላለም አባ ጴሜን። ነው እንዴ አጥፍቻለሁ እንግዳ ሳልና እየሮጠ እየሮጠ ሄዶ ጠራው። ገባረ ናማ እኔ አላበጀሁም፣ አባቴ አባ ኢዮብ እንደነገረኝ ይህን ዓለሙን ትተው መንን አለው። ውይ እንዴ ያኛውም ከብዶኛል፣ እንዲያውም ያንንም እተወዋለሁ አለ። ከነ ምጽዋቱም ተውላችኋለሁ። እንዴ እኔ መጽውቼ እኖራለሁ ብላችሁ ደግሞ መንን ትሉኛላችሁ? ሁሉንም እተወዋለሁ አለ። ያን ጊዜ አባ ኢዮብ አላበጀሁም፣ የኔ ጥፋት ነው፣ ግድ የለም ባለህ ጸንተህ ኑር፣ ጽድቅ በሁሉም አለ ብሎ ይቅርታ ጠየቀ ይላል በዜና አበው። እና አሁን እቺ ሴት እንግዲህ ለጊዜው የመጣላት ይሄንን ምዑዝ አንደኛ ጥበብ እግዚአብሔር ነው፣ መዓዛ መለኮቱ ነው፣ መልሶ የሚዋህደው ነው። ሁለተኛ ክብሯን ለመግለጽ ነው። እድሜ ልኳን ሽቱ እየቀባች ሽቱ እየተቀባች በመዓዛዋ ሰውን እየሳበች ስታስት ኖራለችና በምታስትበት ንስሐ ለመግባት ነው ሴትዮ የመጣችው። በማስትበት ሽቱ ያንን የምታከብረውን ሽቱ ደፋችው አምጥታ ምንም ሳታተርፍ ከራሱ ላይ። ፍጹም ንስሐ ነው በነገራችን ላይ ይሄ ፍጹም ንስሐዋን ለማሳየት ነው። ስለዚህ ከዚህ በኋላ ለድሃ መስጠት ነበረብሽ ምናምን ብሎ ይህችን ሴት ማዳከም ተገቢ አይደለም እና ተው አላቸው ጌታችን። በዚያ ላይ ደግሞ ድሆችን ነገ ታገኟቸዋላችሁ አላቸው። ነገ ታገኟቸዋላችሁ ወጊዜ ፈቀድክሙ ታሴኒው ሎሙ፣ ደግሞም እንስጣቸው ካላችሁ በፈቀዳችሁት ጊዜ ትሰጧቸዋላችሁ፣ ግድ የለም ድሆች አንድ ቀን ብቻ አይደለም ያሉት፣ በአንድ ቀን አያልቁም አሉላችሁ አለና ለእሷ ክብር ሰጣት። ከዚህ በላይ ለእኔ መልካም ስራ ሰርታለችና አላቸው። ድሆችን ዘወትር ታገኟቸዋላችሁ፣ በወደዳችሁ ጊዜ በጎ ታገኙ አለና እኔን ግን ዘወትር የምታገኙኝ አይደለም ብሎ ሞቱን ነገራቸው። እርሷ ይሁን በራሴ ላይ ያፈሰሰችውን ሽቱ ለቀብሬ አደረገችው አላቸው። Already በቃ በትክክል ሞቱ ከፊቱ እንዳለ እየነገራቸው ነው። ከላይ ወልደ እጓለ እመሕያው ሊሰቀል ተላልፎ ይሰጣል አላቸው። ቀጥሎ እኔን ሁለተኛ አታዩኝም አላቸው። አሁን ደግሞ ለሶስተኛ ጊዜ ለቀበሬ የገብረት ለቀብሬ ያደረገችው አላቸው። በእስራኤል ልማድ አንድ ሰው በተቀበረው ሶስተኛው ቀን ሽቱ ይቀባል። ብዙ ጊዜ ዋሻነት ያለው መቃብር ላይ ያደርጉና የሚከፈት መቃብር አድርገው በሶስተኛው ቀን ሽቱ ቀብተው ከዚያ በኋላ ወደ ውስጠኛው መቃብር ይቀብሩታል። እንደዚህ አይነት ልማድ ስለነበራቸው ለቀብር ያደረገችው አላት። እነሱ አይገባቸውም። ምክንያቱም በእስራኤል የግንዘት ልማድ አይደለም የተካሄደ። ያውም ጥረዋል። ኒቆዲሞስና ዮሴፍ ለማድረግ ሞክረዋል። ቅዱሳት አንስት ከዚያ በኋላ ሽቱ የመቅባት እድል የላቸውም። አይሁድ መቃብሩ ላይ ጠባቂ አኑረው በቁልፍ ቆልፈው በዘበኛ ያስጠብቁ ስለነበረ በሶስተኛው ቀንም እንዳይቀቡት ጌታችን ፈጥኖ ይነሳል። ስለዚህ ያ ልማድ እንዳይቀር ግድ የለም ለቀብር ያደረገችው አላቸው። በእስራኤል ልማድ ለቀብሬ አደረገችው ብሎ እግረ መንገዱን መቃብሩ እንደሚጠበቅ፣ እንደ ስርዓቱ ሽቱ ሊቀባ እንደማይችል፣ አሁን ከፊታቸው በቅርቡ ሙቶ ሊቀበርም እንደደረሰ ሐዋርያት የበለጠ ሞቱን መቀበል እንዳለባቸው እያደፋፈራቸው ነው። ድንገት ከነሱ መካከል ሲያዝ በጣም እንዳይደናገጡ እያጽናናቸው ነው። እንደውም ዮሐንስ ምዕራፍ 14 ላይ አትደንግጡ፣ ልባችሁ አይሸበር እያለ ነበር ሲነግራቸው የነበረው። በጣም ሰዓቷ ስትደርስ ልባችሁ አትፍሩ፣ ልባችሁ አይሸበር፣ በእኔ እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እሄዳለሁ፣ አዘጋጅላችኋለሁ። አባት እናታቸው ነው ክርስቶስ እና ሊለያቸው ሲል የሚሰማቸውን የሕማም የሐዘን ስሜት ስለሚያውቅ ግን ደግሞ ድንገት እንዳይሆንባቸው ጉዳዩ ቀስ እያደረገ ቀስ እያደረገ እየነገራቸው ነውና ይህን በራሴ ላይ ያፈሰሰችውን ሽቱ ለቀብሬ አደረገችው አላቸው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት ቦታ ይቺ ሴት ያደረገችው ለእርሷ መታሰቢያ ሆኖ ይነገራል አላቸው። አራት ወንጌላውያን ሁሉ ጽፈውታል። አራት ወንጌላውያን ሁሉ ሴቲቱ ያደረገችው ይነገርላት አላቸው። ወንጌል በተነገረበት ሁሉ፣ ወንጌል በተነገረበት ሁሉ ይሄ ክብረ ቅዱሳን ማለት ይሄ ነው። ክብረ ቅዱሳን ቅዱሳን ያደረጉት የተሰወሩት ተሰውረው የተገለጹት ትሩፋታቸውና ገድላቸው ተጽፎ ለምእመናን እንዲነገር መንገድ መሪው ይሄ ቃል ነው። በምጽዋቱም፣ በጸሎቱም፣ በመምህርነቱም፣ በስግደቱም፣ በተጋድሎም፣ በሰማዕትነቱም በየትኛውም አቅጣጫ ትሩፋት የሰሩ በተጋድሎ የኖሩ አበው እናቶችም አባቶችም ዜና ሕይወታቸው ተጽፎ ለሌላው ትውልድ ትምህርት እንዲሆን ጌታችን በር እየከፈተ ነው። ስለዚህ ወንጌል በተነገረበት ሁሉ ይቺ ሴት ያደረገችው ንገሩላት እንደውም አላቸው። ትልቅ ነገር ነው ያደረገችው ብሎ ክብረ ቅዱሳን ለሁሉም መነገር እንዳለበት እንደውም የበለጠ አስጠንቅቆ ነገራቸው። ከዚያ በኋላ በዚያው ሰዓት ወጥቶ ሄደ። ከመካከላቸው ተበደልኩ ያለው ይሁዳ ያ ሽቱ ሲፈስ 30 ወቄት ወርቅ ሲቀርበት ጌታችንም ነገሩን ሳይቀበልለት ሲቀር ጥሩ ነው ያደረገችው፣ አታዳክሟት ሲለው ይችንማ በሌላ በኩል አገኛታለሁ ብሎ ይሁዳ ፍቅረ ንዋይ ክፉ ነው። በፍቅረ ንዋይ የተያዘ ሰው የማይሰራው ኃጢአት የለም። ሰው ሰርቶ ከብሮ ገንዘብ ያገኝ እንጂ ገንዘብን ከወደደ በፍጹም በፍጹም ከኃጢአት ሊለያይ አይችልም። እና ይሁዳ እንግዲህ ከክርስቶስ ጋር እየኖረ ፍቅረ ንዋይ ያልጠፋለት ብሎ ቁጥር 14 ላይ ከዚህ በኋላ ከ12ቱ ደቀ መዛሙርት አንዱ ይሁዳ የሚባለው የአስቆሮቱ ሰው ወደ ካህናት አለቆች ሄደ ይላል። ወጥቶ ሄደ ወዲያው። ምክንያቱም ጥያቄ አነሳ። Already ሽቶው ያው የፈሰሰ ያልታፈሰ ነው፣ ግን ከመፍሰሱ በላይ ክርስቶስ አበረታታት። የእሱን ሐሳብ አልተቀበለለትም፣ እንዲያውም አወቀበት። ለድሆች ሌላ ቀን አድርጉላቸው መልካም ነው ያደረገችው ሲለው እንዴ 330 ወቄቴማ አትቀርም ብሎ ወጥቶ ሄደና ከሊቃነ ካህናቱ ጋር ተገናኘ፣ ከፈሪሳውያን ጋር። ምን ትሰጡኛላችሁ? እኔ አሳልፌ እሰጣችኋለሁ አላቸው። ክርስቶስን በቃ ምክራቸውን ሰምቷል። ክርስቶስን አሳልፌ እሰጣችኋለሁ፣ ምን ትሰጡኛላችሁ አላቸው። እነርሱም 30 ብር መዘኑለት ይላል። 30 ብር መዘኑለት። ከዚያች ሴት ያጣውን ገንዘብ አገኘ ይሁዳ። ነገር ግን ያልታደለ ስለሆነ ከወንድሞቹ ከሐዋርያት ጋር ድዌ እንዲያነሳ ሙት እንዲያስነሳ ያን ሁሉ ስንት ምስጢረ መለኮትን ያሳየውን ጌታውን በዚያች በ30 ብር በዚያች በኃላፊ ጠፊ ገንዘብ ለጠላቶቹ አሳልፎ ለመስጠት ተስማማ ይሁዳ። ፍቅረ ንዋይ ያለበት ሰው ሁሉን ያደርጋል። ለዛ ነው በቁጥር ምዕራፍ 4 ላይ ሶስቱ አርእስተ ኃጣውእ ብለን በሚገባ አይተናቸዋል ካልተዘነጉ በስተቀር። በተለይ ፍቅረ ንዋይ የሁሉ አበጋዝ ነው። ሰው ገንዘብ ከወደደ ሰው ይገላል፣ ይዋሻል፣ ሃይማኖቱን ይለውጣል፣ በዝሙት ይረክሳል። ገንዘብ የወደደ ሰው የማያደርገው ነገር የለም። ገንዘብን መውደድ በጣም በጣም የተከለከለ ነው። ሰርቶ ገንዘብ ማግኘት ማለትና ገንዘብ መውደድ ማለት ደግሞ የተለያዩ ነገሮች ናቸው። መውደድ ነው የተከለከለው፣ ማግኘት ችግር የለውም። ነገር ግን ሳይንሰፈሰፉ ለስራ እያዋሉ ገንዘብ ቁስ ነው። ቁስ አይወደድም። የሚወደድ እግዚአብሔር ነው፣ የሚወደድ ሰው ነው። ሰውና መላእክት እግዚአብሔር ናቸው የሚወደዱት። ከዚህ ውጪ ቁሳቁስ፣ ገንዘብ፣ ወርቅ፣ ብር፣ የቤት ዕቃ ውደዱ አልተባለም። በጣም የነውር ነውር ነው። ወንዶችን ገንዘቡ መኪናው፣ ሴቶችን የቤት ዕቃው በጣም ያስቸግራል። ይሄ ክልክል ነው፣ እንደ ጣዖት ማድረግ ነው። ይሁዳ አሁን በቃ ያች ብር አንገበገበችውና ሄዶ ተስማማ።
ከጠላቶቹ ጋር ነው የተስማማው መምህሩን ጌታውን ለመሸጥ። ምን ትሰጡኛላችሁ? እኔ አሳልፌ እሰጣችኋለሁና አላቸው። 30 ብር መዘኑለት። ከዚያ ጊዜ ጀምሮ ለእነርሱ አሳልፎ የሰጠው ዘንድ ምቹ ጊዜ ይሻ ነበር ይላል። ከዛ በኋላ እሱ ቦታ ማፈላለግ ጀመረ። ሰው ሳይበዛ ጌታችን ቀን ቀን እጅግ ብዙ ሰው ይከተለዋል። እጅግ ብዙ ሰው ይከተለዋል። ሴቱም ወንዱም የተማረውም ያልተማረውም ከአይሁድ በተንኮል የመጣውም ብዙ አይነት ሰው ይከተለዋልና ቀን ላይ ለማስያዝ ፍርሃት አደረባቸው። አይሁድም ፈርተዋል፣ ይሁዳም ፈርቷል። ነገር ግን ገለል ያለ የጸሎት ጊዜ የጸሎት ቦታ ክርስቶስ እዛ ላይ የሚሆንበትን እያፈላለገ ያደባል ይሁዳ። ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ እህሌን የበላ ሰኮናውን አነሳብኝ ብሎ ዳዊት በትንቢት ቀድሞ እንደተናገረበት እህሉን የበላው ይሁዳ ምስጢሩን፣ ትምህርቱን፣ ታምራቱን አንዲት ሳይከፍልበት ከሐዋርያት ጋር 3 ዓመት ከ3 ወር አብሮ ከዋለበት እየዋለ ካደረበት እያደረ የኖረው ይሁዳ ጌታውን አሳልፎ ለመስጠት ተስማማ። ይሄ የፍቅረ ንዋይ ውጤት ስለሆነ ወላጆች ልጆቻችን ስናሳድግ ከፍቅረ ንዋይ ለይተን እኛም ፍቅረ ንዋይን አርቀን መስራት፣ ገንዘብ ማግኘት ግን ገንዘብ መጸየፍ ያስፈልጋል። ተራ እንደሆነ መናቅ። ቅዱሳን ሲበቁ ወርቅም ድንጋይም ለነሱ ድንጋይ ነው። በእርግጥም ወርቅም ድንጋይ ነው። ያው ተፈላጊና ውድ ድንጋይ ስለሆነ ነው እንጂ ወርቅም ድንጋይ ለበቁ ሰዎች ወርቅም ድንጋይ ነው፣ ድንጋይም ድንጋይ ነው። እንደዛ ማድረግ ባንችል እንኳ ቢያንስ ከሁሉም በላይ ሰውን ማብለጥ፣ ሰው ከቁሳቁስ በላይ ማንኛውም የምናውቀውም ማናውቀውም ዘመዱም ባዕዱም ያመነውም ያላመነውም ሰው የሆነው ሁሉ ከብር በላይ መሆኑን ማወቅ አለብን። አሁን ግን እንኳን ከባዕድ እንኳን ከማይታወቅ ከዘመድም ከእናት ከአባትም ከልጅም ከእህትም ከወንድምም በላይ ሆኗል ብር። ይሄ ማለት አብዛኛው ማህበረሰባችን ጣዖት እያመለከ ነው። አንድ ሰው ገንዘቡ ከእናት ከአባቱ በላይ ከሆነበት ያው ጣዖት ነው። እናት አባት ገንዘባቸው ከልጆቻቸው በላይ ከሆነባቸው ጣዖት ነው። ከእህት ከወንድሙ በላይ ከሆነበት ጣዖት ነው። እንኳን ከእህት ከወንድም ከዘመድ ቀርቶ አይደለም ገንዘባችን ከድሆች በላይ ከሆነብን ጣዖት ነው። ድሆች አካለ እግዚአብሔር ነው፣ ሰው ናቸው። ገንዘብ ግን ቁስ ነው፣ ወረቀት ነው ወይ ድንጋይ ነው። የዚህ ዓለም መገበያያ ገንዘብ ወይ ወረቀት ነው ወይ ድንጋይ ነው። ስለዚህ ፍቅረ ንዋይ የሚባለውን ነገር ነቅሎ አለመጣል። ይሄን ያህል ክርስቶስን ያህል ጌታ ሲታመሙ እየፈወሰ፣ ሲራቡ ህብስት እያበረከተ፣ ሲሞቱ እያስነሳ፣ ጥያቄ እየመለሰ፣ ድውይ እየፈወሰ፣ ኃጢአተኞች ሲመጡ ይሁዳን የመሰለ ኃጢአተኛ ሲመጣ ምንም ዋጋ ሳይቀበል ተኀድገ ለከ ኃጢአትከ ኃጢአት ተሰርዮልሃል ብሎ ከሐዋርያት እንዳንዱ የሚቆጥር እጅግ ቸርና ርኅሩህ አምላክ ወዳጄ ብሎ የሚይዝ ጌታ ክርስቶስን ያህል ርኅሩህ አምላኩን መምህሩን በገንዘብ እንዲሸጥ ያደረገው ፍቅረ ንዋይ ነው። ከዛ በኋላ እንግዲህ ያው በየጊዜው ክርስቶስ ከሰው ለየት ብሎ ጸሎት የሚጸልይበትና ትምህርት የሚያስተምርበትን ጊዜ እየጠበቀ ምቹ ጊዜ እየፈለገ ነው ይሁዳ ይኖር። ከዛ በኋላ ይሁዳና ክርስቶስ ሆድና ጀርባ ናቸው። ያውቀዋል ጌታ ግን ወግድ አንተ አታላይ፣ አንተ ልትገለኝ ጠላቴ አላለም ክርስቶስ አላለም። ኋላም በሚቀጥለው ክፍል እንደምናገኘው እንዲያውም ወሬዮ ለዚያገብኦ በከይላ ለይሁዳ አለቀሰለት ለይሁዳ። ያ ሰው ባይፈጠር ይሻለው ነበር፣ እኔ እኮ የመጣሁት ልሞት ነው ብሏቸዋል። ለሐዋርያት ነግሯቸዋል። ወልደ እጓለ እመሕያውሰ የሐውር በከመ ተሠርዐ በእንቲአሁ፣ እኔማ የመጣሁት ነቢያት ስለ እኔ ትንቢት እንደተናገሩልኝ ልሞት ነው፣ ይሁዳ ግን ባይፈጠር ይሻለው ነበር እያለ ለይሁዳ ያለቅስለታል። ርኅሩህ አምላክ፣ እጅግ ርኅሩህ አምላክ፣ የክርስቶስ ርኅራኄ ሊነገር የማይችል እንግዲህ ለክርስቶስ ከይሁዳ በላይ ጠላት የለውም። ያን ሁሉ ታምራት አድርጎለት አስገድሎትና ይሁዳ ግን ለዚህ ቸር አምላኩ ምቹ ጊዜን ይሻለት እንደነበረ ወንጌሉ ይነግረናል። ይሄ ገና የዝግጅት ጊዜው ነው። በቀጣዩ ያው በቀጣይ ክፍል ከቁጥር 17 ጀምሮ ያለውን በሚቀጥለው ሳምንት የበዓለ ፋሲካውን ሂደት እናያለን። እነዚህ እንግዲህ የጌታችን ሐዋርያትን ሞቱን ድንገት ሆኖባቸው እጅግ ደንግጠዋል። በእርግጥ በሆነም ጊዜ ግን ከዚህ በላይ ጨምሮ ያልሰሙት፣ ያልጠበቁት፣ ያላሰቡት ነገር እንዳይመጣ ቀስ እያደረገ የሞቱን ነገር የነገረበት፣ አይሁድ ደግሞ ዕለት ዕለት እየተሰበሰቡ በሊቀ ካህናቱ ግቢ እየተሰበሰቡ እንዴት እንግደለው፣ በምን እንግደለው፣ ምክንያቱ ምኑ ብንሳሳት ጴጥሮስን ብንይዘው፣ ዮሐንስን ብንይዘው፣ ያዕቆብን ብንይዘው፣ የማናውቀውን አንድ ሐዋርያ ብንገል ጉድ እንሆናለን፣ ማን ያስይዘናል እያሉ ሲጨናነቁ ይሁዳ የሚባል ሰው ሂዶ ቃል እንደገባላቸው ያየንበት የዝግጅት ክፍል። አይሁድም ለግድያ እየተዘጋጁ ነው። ክርስቶስ ሐዋርያትን ለማለማመድ እየተዘጋጀ ነው። ክርስቶስ የመጣበት ስለሆነ ለመሞት እየተዘጋጀ ነው። እሱ ለሞቱ አይደለም የሚጨነቅበት፣ ሐዋርያት እንዳይፈሩበት እንዳይደነግጡበት፣ የሚበተኑት በጎች እረኛው ሲመታ በጎቹ እንዳይጠፉ ሞቱን እያለማመደ እያለማመደ የመጣበት ክፍል ነው ያየነው። በዋናነት ግን የፍቅረ ንዋይ አስከፊነት፣ ያቺ ሴት ፍቅረ ንዋይ ስለሌለ ፍቅረ ንዋይ ሲወጣላት ነው የ300 ሽቱ አምጥታ አንዴ የደፋች። እንደውም የሚፈታተነንን ነገር ነው መስጠት፣ ለድሆችም ለእግዚአብሔርም የሚፈታተንን በጣም ወደዋለሁ የምንለውን ነገር ነው ወስደን መስጠት። እንዲህ ስናደርግ ምሕረት እናገኝበታለን። እግዚአብሔር አምላካችን ከፍቅረ ንዋይ ጠብቆን እንደዚች ኃጢአተኛ ሴት በንስሐ የምንወደውን ነገር ሁሉ ለክርስቶስ ሰጥተን አፍስሰን ተሐድገ ለከ ኃጢአትከ ተሐድገ ለኪ ኃጢአትኪ፣ ኃጢአት ተሰረየልህ ኃጢአትሽ ተሰረየልሽ ተብለን ክርስቶስ እንዲቀበለን በቸርነቱ ይርዳን። በሚቀጥለው ሳምንት ከበዓለ ፋሲካ ያለውን ጀምረን እንቀጥላለን።